ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ኤፍሬም ሙሉዓለም የባሕር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ አርያም አባ ቂርቆስ የዚች ታላቅ ጥንታዊትና ታሪካዊት ገዳም አበምኔት፣ ክቡራን አባቶቼ፣ የሀገረ ስብከቱና የወረዳ ቤተ ክህነቱ የመምሪያ ክፍል ኃላፊዎች፣ ታላላቁ የቤተ ክርስቲያኒቱን ውለታ ስናስብ ቅድሚያ የሚሰጣቸው አበው መምህራን፣ የአድባራት የገዳማት አስተዳዳሪዎች፣ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ መግቦ ልዑል አምላካችን ቅዱስ እግዚአብሔር በዚች ሰዓት እናታችን ቅድስት ድንግል ማርያምን እንድናከብር፣ ስሟን እንድንጠራ፣ ምልጃዋን እንድንማጸን የፈቀደልን ቅዱስ እግዚአብሔር የተመሰገነ ይሁን። ሀብተ ቡራኬዋ ጣዕመ ውዳሴዋ ያልተለየን፣ ጥዕምተ ስም እምነ መዓር መልዕልተ ክብር እምነ አድባር፣ ንጽሕት በድንግልና ስርጉት በቅድስና ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን አባቶቻችን ሁሉ ክብርና ምስጋና ይድረሳቸው። ዝኬ መንክር ሐዊሮተ ድንግል ውስተ ቤተ መቅደስ መጽሐፈ ልደታ በተሰኘ የእመቤታችን ታሪክ ጠንቅቆ በሚናገር የቤተ ክርስቲያናችን መጽሐፍ አባቶቻችን ነገረ ማርያም፣ መጽሐፈ ልደታ፣ ተአምረ ማርያም እንዲሁም ስለ እመቤታችን በርካታ መጻሕፍት ጽፈዋል። እንደነ አባ ሕርያቆስ ቅዳሴ ማርያም፣ እንደነ ቅዱስ ያሬድ በድጓው፣ ሌሎችም ስማቸው ከመነገር በላይ የሆኑ እመቤታችን ቅድስት ድንግል ማርያምን አምልተው አስፍተው በገለጸላቸውና በረዳቸው መጠን ተናግረዋል። ከብዙ አባቶቻችን መጻሕፍት አንዱ መጽሐፈ ልደታ የእመቤታችን የመወለዷንና ከተወለደች በኋላ ያደረገችውን ድንቅ ድንቅ ስለ እርሷ የተደረገውን ምስጢር የሚናገር መጽሐፍ ነው። ዝኬ መንክር ሐዊሮተ ድንግል ውስተ ቤተ መቅደስ፣ የድንግል ወደ ቤተ መቅደስ መሄድ ምን ይደንቃል? ይህስ ድንቅ ነው። ምን ድንቅ ነዋ ይላል ይህ ባለ ታሪክ፣ ይህ ባለ ድርሰት። የእመቤታችን ምስጢር ጸጋ የበዛለት የእመቤታችን ወደ ቤተ መቅደስ መግባት፣ ወደ ቤተ መቅደስ መጓዝ ምን ድንቅ ነው፣ ይደንቃል ይላል። አሁን ሰው ወደ ቤተ ክርስቲያን ቢሄድ የሚያስደንቅ ነው አይደለም። ዝቅ ሲል ወልደ አብ ዘይነብር ለዓለም መጽአ ወተሰብአ እምኔኪ፣ ለዘላለሙ ጸንቶ የሚኖር ተቀዳሚ ተከታይ የሌለው ወረደ ወጣ ተብሎ የማይነገር አምላክ ወደ እርሷ መጣ የሚል ነውና እግዚአብሔር ወደ እርሷ የሚመጣ ከሆነ አንድን ጎጆ ወደ እርሷ እንዲሄድ ማድረግ ለእርሱ በጣም ቀላል ነገር ሲሆን እርሷ ወደ መቅደስ እንድትሄድ አደረጋት። ሌሎች ወደ መቅደስ ቢሄዱ ከመቅደስ በረከት አግኝቶ ለመምጣት ነው። ለመቅደሱ የሚገባውን ዕጣን ቋጥረው ግብር ሰፍረው በመቅደሱ የሚገኘውን በረከት ተቀብለው ለመምጣት ነው። ክርስቲያኖች የሁላችን ጉዞ ሊቃውንቱ ከትናንት እስካሁን ድረስ አሁንም በቅዳሴው በዕጣነ ሞገሩ በዝማሬው ማሕሌታቸው ይቀጥላል። አሁንም አገልግሎታቸው ይቀጥላል። የእያንዳንዱ ክርስቲያን እንደየድርሻው አገልግሎቱ ይቀጥላል። የድንግል ወደ ቤተ መቅደስ መሄድ የሚደንቀው ግን ራሷ ቅድስት ስትሆን፣ ራሷ መቅደስ ስትሆን፣ መቅደሲቱ ወደ መቅደስ የመሄዷ ምስጢር ምን ይደንቅ ነው የሚለው በእሷ የተደረገው ድንቅ የመሆኑን ምስጢር እያጎላ ሲገልጽ ነው። እመቤታችን ቅድስት ድንግል ማርያም ለሐናና ለኢያቄም ልዩ ስጦታ ናት። እግዚአብሔር የለመኑትን አይደለም ከለመኑት በላይ አድርጎ ነው የሰጣቸው። ሐናና ኢያቄም ቤተ መቅደስ መጥተው የለመኑት ልጅ ስጠን ነው። ምን ስጠን ነው ክርስቲያኖች? ልጅ ስጠን ነው። እሱ ግን የዓለም እናት የእግዚአብሔር እናት የምትሆን ልጅ ሰጣቸው። ለእግዚአብሔር እናት የምትሆን ልጅ ሰጣቸው። ዘእንበለ ንስአሎ ይሁብ ፍትወተነ፣ ሳንለምነው የሚያሻንን የሚያውቅ፣ ለእኛ የሚያስፈልገንን ነገር እኛ ሳንነግረው የሚረዳና የሚሰጥ እግዚአብሔር ልጅ ስጠን ቢሉት ለዓለም ሁሉ እናት ምትሆን ሰጣቸው። እነሱም ቅዱሳን ቡሩካን ናቸውና ዘአወፈይከኒ አወፈይኩከ እንዲል ባስልዮስ በቅዳሴው ሥርዓተ ቅዳሴውን የሰጠኝን ሰጠሁህ እንዲል የ3 ዓመት ሕፃን ቢሰጡት የዓለም እናት አድርጎ መለሰላቸው። ክርስቲያኖች፣ እግዚአብሔር ሲመርጥ ዕድሜ ጉዳዩ አይደለም፣ ጊዜ ጉዳዩ አይደለም፣ ቋንቋ፣ ዜግነት፣ ሀብት፣ ስልጣን ጉዳዩ አይደለም ለእግዚአብሔር። የ3 ዓመቷን ብላቴና ለአገልግሎት ጠራት። ክርስቲያኖች፣ ይህ ነው ሊቁን ያስደነቀው። ወደ መቅደስ የመሄዷ ምስጢር ድንቅ ነው። ይህስ ድንቅ ነው፣ ይገርማል። ቀድሞ እኮ ከእናቷ ማኅፀን እንዳለች ገና ስታደርገው የነበረው ምስጢር ይህን የሚገልጽ ነበር። ሙቶ ተገንዞ ታስሮ ተተብትቦ መቃብሩ ተምሶ በአልጋ አድርገው ይዘውት የሚሄዱትን ሰው በማኅፀኑና እንዲነሳ ያደረገች ተገንዞ ለነበረው ዓለም ሕይወትን የሚሰጥ ክርስቶስን እንደምትወልድ ምስጢር ነበር። ይህ ድንቅ ነው። ማየት ተስኖት ሕዝብ ዘይነብር ውስተ ጽልመት፣ ሕዝብ ሁሉ በጨለማ ውስጥ ነው የሚኖር ተብሎ በተነገረበት ዘመን ብርሃንን የምትወልድ ናትና ማየት የተሳናትን ቤርሳቤህን ዓይኗ ብርሃን እንዲሆን አለ። ይህ ድንቅ ነው የእመቤታችን። ሊቁን ያስደነቀው ይህ ነው። የእመቤታችን ነገር ምን ይደንቃል? ድንቅ ነው። ዝኬ መንክር ከመነገር በላይ ነው። ማየት የተሳነው ዓለም እንዲያይ የምታደርግ፣ የተገነዘው የታሰረው ጉድጓዱ የተማሰው እንዲነሳ የምታደርግ፣ ትንሣኤ ዘለ ክብር እንድንነሳ የሚያደርገውን አምላክ የምትወልድ ናትና በማኅፀን ሆና ስራዋን ጀመረች። ይችን ብላቴና ከሐናና ከኢያቄም ጎጆ ብቻ እንዴት ትወለዳለች? ለዓለም የሚያበራውን ብርሃን የያዘች አይደለች? ከፍ ካለው ተራራ ይዘዋት ወጡ ሐናና ኢያቄም አድባረ ሊባኖስ። ከጎጆ እንዳትወለድ ያደረገ አምላክ ወደ ቤተ መቅደስ እንድትኖር አገሰገሳት። ከተወለደችም በኋላ በእናት በአባቷ ቤት 3 ዓመት ኖረች። 3 ዓመት የመኖሯ ምስጢር ዓለም በዚች በያዘችው ዕድሜ በዓለም ዕድሜ ሦስቱ ሕግጋት ብቻ ነው የተፈቀደላት ለዓለም። ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል ብቻ ነው። ሌላ ሕግ የላትም። እመቤታችን ስንት ዓመት ኖረች? 3 ዓመት ኖረች። ከዚያ በኋላ መቅደስ ነው። ጽርሐ አርያም መንግሥተ ሰማያት የመግባታችን ምስጢር ከሦስቱ ሕግጋት ሌላ ሕግ የለም። ከሦስቱ ዕድሜ ውጭ ሌላ ዕድሜ ያልኖረችም እመቤታችን። በጎጆ በሚፈርሰው ችግር ባለበት በዚያ በሐናና በኢያቄም ጎጆ ውስጥ 3 ዓመት መኖሯ ዓለም በሦስቱ ሕግጋት ብቻ ነው የምትኖር። ከዚያ በኋላ ፍጹም ወደ ሆነው ወደ እግዚአብሔር የምትሄድበት ምስጢር ነውና 3 ዓመት ኖረች። 3 ዓመት ኖረች። ከ3 ዓመት በኋላ ወደ ቤተ መቅደስ ገባች። ሊቁ እንደተናገረው ቅድስት ናት። እርሷ የበረከት ምንጭ ናት። እግዚአብሔርን የምትወልድ ልዩ ፍጥረት ናት። በእግዚአብሔር ሕሊና ሀለወት እግዝእትነ ማርያም በሕሊና አምላክ ታስባ ትኖራለች ከተባለው አንዱ የእግዚአብሔር እናት የመሆኗ ምስጢር ነው። ወደ ቤተ መቅደስ ገባች። ለመጀመሪያ ጊዜ ለሰው ልጆች የተሰጠውን ንጽሐ ጠባይ፣ ለሔዋንና ለአዳም 7 ዓመት በገነት የተሰጠውን ንጽሕና የያዘች ንጽሕት ናትና ለመጀመሪያዎቹ ለሰው ልጆች የተሰጠውን ጸጋ ልታሳየን ከመቅደስ የወጣውን ሰውነታችን ይዛው ወዴት ገባች? ክርስቲያኖች፣ ወደ መቅደስ ገባች። ወደ መቅደስ ገባች። መቅደስ ላይ ስትገባ እንደኛ በጨፌ የተጎዘጎዘ መቅደስ አይደለም የጠበቃት። የመልአኩ ክንፍ ተጎዝጉዞ፣ የፋኑኤል ክንፉ ተዘርግቶ የሚያልቅ ልብስ አይደለም የጠበቃት። የመልአኩ ክንፍ እንደ መጎናጸፊያ አጎናጽፎ ወደ ቤተ መቅደስ እንድትገባ አደረጋት። እንደው ለእግዚአብሔር ክብር ምስጋና ይድረሰው። እንዲህ አደረገና እግዚአብሔር ምስጢሩን ሲገልጽልን በሷ ለእኛ ምን ያክል ፍቅር እንዳለው፣ እኛን ምን ያክል እንደሚወደን ሲገልጽ፣ ከሰማይ የመጣውን እንጀራ እንደምትመግበን ሲያሳየን ከሰማይ የመጣውን እንጀራ እርሷ እንድትቀምሰው አደረገ። በጎ እናት ቀምሳ እንኩ ብሉ እንኩ ጠጡ እንድትል ሁሉ ኦ ማርያም መፍረይት በእንተ ይትበላዕ ወመንቅዕት በእንተ ይሰተይ፣ ለሚጠጣው ለሚበላው መገኛ ናትና ሰማያዊውን ህብስት ቀምሳ ሰማያዊውን ጽዋ ጠጥታ ውስጥ እንድትኖር አደረጋት። 12 ዓመት መቅደስ ላይ ኖረች። በመቅደስ መኖር ለመቅደስነት ያበቃልና መጽሐፍ 12 ዓመት በመቅደስ ከኖረች በኋላ እግዚአብሔር ወደ እርሷ እንዲመጣ ሆነ። ክርስቲያኖች በቤተ ክርስቲያን መኖር እንዲህ ያደርጋል። መቅደስ ላይ መጽናት እንዲህ አይነት ክብር ለእንዲህ አይነት ጸጋ ያበቃል። በመቅደስ የጸናችው መቅደስ፣ መቅደሱን ያሳየችን መቅደስ፣ ሰማያዊውን መና በውኑ የእናቷ አንጀት በዚያ በመከራ በሐዘን በልመና በስንት ጸሎትና ስለት ያገኘቻትን ልጅ በ3 ዓመቷ ለእግዚአብሔር ስትሰጥ ምን አይነት ጽናት ፍቅር መጠወተ ርእስ ነው። በእውነቱ ይሄ ራስን መስጠት ነው። አራት አምስት ልጅ ኑሯችሁ አንዱን ዲያቆን ያላረጋችሁ ትኖሩ የለ? እናቶቻችን አንድ ወንድ ልጅ ሲያገኙ ያንን ወደ ቤተ መቅደስ የሚሰጡ በርካታ እናቶቻችን አሉ። አምስት ስድስት ወንድ ልጅ ኑሮት እኮ አንዱን እንኳ ካህን ያላደረጋል። ሐና ግን ያችን አንዲት ልጇን ወደ እግዚአብሔር ሰጠቻት። ለእግዚአብሔር ብትሰጣት ለዓለም እናት አድርጎ መለሰላት እግዚአብሔር። እና የድንቅ ምስጢር ነው ያስደነቀው ሊቁን በመቅደስ የመኖሯ ምስጢር፣ መቅደሲቱ በመቅደስ የመኖሯ ምስጢር። በኋላ ለሰው ልጅ የተፈቀደው ከመላእክት ጋር ምስጋና ከነ ቅዱስ ፋኑኤል፣ ከነ ቅዱስ ገብርኤል፣ ከነ ቅዱስ ሚካኤል ህብረት ማኅበር መኖር እንደሆን ቅዳሴያችን፣ አገልግሎታችን፣ ተፈጥሯችን እመቤታችን አሳየችን በመቅደስ ውስጥ። አዎ፣ አኮ ናዙ ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ፣ መላእክት ጋር መዘመርን አሳየችን መቅደስ ውስጥ እስከሚሰማ ድረስ፣ አይሁድ ምንድን ነው ይህ ጩኸት ብለው እስከሚገርማቸው ድረስ መላእክት ጋር የዘመረች እናት 12 ዓመት ኖረች። ለትንሽ አገልግሎት የምንሰለች እንኖራለን ክርስቲያኖች። መቅደሱ ላይ ደጅ እንጽና፣ መቅደሱ ላይ አንታጣ። መቅደስ የሰለቸው አገልጋይ፣ ቤተልሔም የሰለቸው አገልጋይ፣ ጉባኤ ቤት የሰለቸው አገልጋይ መኖር የለበት። ሁላችንም መቅደሱ ላይ አንጥፋ። በያዝነው በተሰማራንበት ጸንተን እናገልግል፣ አይሰልቸን። እመቤታችን 12 ዓመት ነው አይኖረችው አሳየችን። ይህን ድንቅ ምስጢር ስለ እርሷ የተደረገው ድንቅ ነው ብሎ ዝኬ መንክር የመቅደሷ ወደ መቅደስ መግባት ምን ይደንቃል እያለ ያደንቃል፣ እያለ ያደንቃል። መቅደስ ውስጥ 12 ዓመት፣ 3 ዓመት በእናት በአባቷ ቤት፣ 15 ዓመት ሲመላት ይፈጸም ዘንድ ትንቢቱ የተነገረው ይፈጸም ዘንድ እናቷን ሔዋንን ትክሳት ዘንድ ከቤተ መቅደስ ወጥታ ወደ ቤተ ዮሴፍ እንድትሄድ አደረጋት። ይገርማል ክርስቲያኖች። ሊቀ ካህኑ ዘካርያስ እየገባ ቢጎበኛት ብዙ ተአምር ሲደረግላት ያየው ዘካርያስ አለ። ሚስቱ ኤልሳቤጥ የሐና እህት ናት፣ አክስቷ ናት። ለምን ይመስላችኋል ወደ አክስቷ ቤት ትሄድ ያላለ እግዚአብሔር? አባቷ ተናግሯል ቀድሞ፣ ርስዒ ሕዝበኪ ወቤተ አቡኪ፣ የአባትሽን ቤት እርሺው፣ ተይው የአባትሽን ቤት እርሺው ብሏት ተናግሮ ነበርና ወደ ቤተሰብ ትመለስ አይደለም ያለ፣ እርሺው። ለጊዜው ከሐና ከኢያቄም ጎጆ መውጣቷ ሲሆን ፍጻሜው ግን በሐና በኢያቄም የዘር ሐረግ አመጣጥ የሰው ልጅ ዘር በሚተካበት አይደለም አንቺ የምትቀጥይው፣ እርሺው እሱን። ዘርአ ብእሲ ሳትቀበይ በኅቱም ድንግልና ጸንሰሽ በኅቱም ድንግልና ነው የምትወልጂው። ልማደ አንስት ዘርአ ወራዙት ተቀብለው እንደሚጸንሱት እንደ ሴቶች አይደለሽምና የቤተሰቦችሽን ልማድ እርሺው አለ። እርሽ ተይው አለ። አንድም ቤቱን እርሺው ተብሎ የተነገረላት በቤተ መቅደስ የነበረው የኦሪቱ ስርዓት አይቀጥልም፣ እርሱ ይቀሪ ነው። በሌዊና በአሮን የዘር ሐረግ ይወርድ የነበረው የመቅደስ አገልግሎት ርግብና ዋኖስ ይሰዋበት የነበር እርሱ አይደለም። መቅደስ ስትገቢ በኦሪቱ እንዳለው የስርዓት መቅደስ እሱ አይደለም ዓላማው። ሰማያዊው ህብስት የሚሰዋበት መቅደስ እንደሆነ፣ ሰማያዊው ጽዋ የሚቀዳበት መቅደስ እንደሆነ የብሉይ ኪዳኑን መቅደስ እርሺው ማለቱ። የአባትሽ የአሮን ቤት በዘር ሐረግ ይመራ የነበረው እርሱ አይደለም። ዘርና ቋንቋ ቀለምና ጎሳ መለኪያ መመዘኛ ሳይሆነው የሚገለገልበት መቅደስ እንዲሆን እመቤታችን ቅድስት ድንግል ማርያም ወደ መቅደስ ገባች። የአባትሽን ቤት እርሺው ተባለች። ያን የኦሪቱ መቅደስ አይደለም፣ አዲስ መስዋዕት አዲስ ጽዋ የሚሰዋበት ነውና ወደ አዲሱ መቅደስ ነው። ወደ መቅደስ የመሄዷ ምስጢር ተብሎ የተነገረው ይህ ነው። ወደ ኤልሳቤጥ እንዳትሄድ አደረገና ወደ ዮሴፍ ቤት እንድትሄድ አደረጋት። ነገሩ እንዲህ ነው። ዮሴፍ ሚስቱ ሙታበት ልጆቹ እንጀራ እንጀራ እያሉ ውሃ ውሃ እያሉ በሐዘን ውስጥ የሚኖሩ እናታቸው የሞተችባቸው የዮሴፍ ልጆች ስለነበሩ እመቤታችን እናታችን ሔዋን ለሞተችብን ለእኔና ለእናንተ እናት ሆና የምትሰጥ ናትና ወደ እናቷ መልሳት፣ ወደ አክስቷ ውሰዳት አይደለም የተባለው፣ እናት ወደ ሌላቸው ልጆች ውሰዳት። ለተቸገሩት፣ ለተራቡት፣ ላዘኑት መጽናኛ ናትና ማርያም ድንግል ለነዳይ ነዋየ ወርቁ እመነገደ ርሑቀ ወሖረ ራቁ ኢየሐዝን ለሲሳዩ እስመ አንቲ ስንቁ ይላል። የሞተበት ቢኖር አይዘን አንቺ እናቱ ነሽ። የተራበ ቢኖር አይዘን አንቺ ስንቁ ነሽ። የተቸገረ ቢኖር አይዘን አንቺ መፍትሄ ነሽ፣ ትፈችለታለሽ። የአባቶቻችን የእናቶቻችን ችግር የፈታች እናታችን የእኛንም ትፍታልን ይሆን። ስትሰጥ ጀምሮ የእናትና የአባቷ ችግር የፈታች ይገርማል። ወደ ቤተ መቅደስ ይዘው ሲመጡ መስዋዕቱ የእናንተ የመካኖቹን እየተባሉ ያሰቃዩአቸው ያሰቅቋቸው በነበሩት ሰዎች ተወካፌ መሥዋዕት ምስለ አቡሁ የተሰኘውን ክርስቶስን የምትወልድ ምዕራገ መሥዋዕት የሆነች ምዕራገ ጸሎት የሆነች የተከለከሉትን እንዲያገኙ ያጡት ደስ እንዲላቸው ነውና ለተቸገሩት ለዮሴፍ ልጆች እናት እንድትሆን ተሰጠች። ይገርማል። ዮሴፍም ሳይውል ሳያድር ዕለቱን ሞፈር ቀንበሩን ሊሸጥ ወደ ገበያ ሄደ። እሷ ብቻ ቀረች። አያችሁ፣ በችግር ጊዜ መፍትሄ መፈለግ ከእመቤታችን ማርያም እሰ ኮነት ልማደ ለእለ ቀደሙ አበዊነ። ማርያም መምህር ናት። ሐዘን ከበዛበት ልቅሶ ካለበት ችግር ካለበት ቤት ስገባ መፍትሄ ለመሆን እንስራዋን ይዛ ገንቦዋን ተሸክማ ወደ ወንዝ ወረደች። ክርስቲያኖች 12 ዓመት ነው የኖረችው። ሰው እንኳ ተሸክሞ ሲሄድ አላየች። እንዴት እንደሚቀዳ አታውቅም። ይገርማል። ወደ ውሃው መቅጃ ወረደች እንጂ የተራቡትን አንጉታ ውሃ ቀድታ የምታጠጣ ለተራቡት ሁሉ ችግር የምትፈታ በቤተ መቅደስ ያየችው ከመላእክት የተማረችው ፋኑኤል ሲያመጣ ሲያገለግል ያየችው ሲያገለግላት እንዳየችው ያየችውን የተማረችውን ከመላእክት ያገኘችውን ያን መታዘዝ ልትገልጸው ወደ ውሃ ወንዝ ወረደች። ውሃው ብትወርድ ደግሞ የተጠማ ውሻ አለ። የሚገርም ነው። እመቤታችን የተሰጠችው ለሰው ልጆች ብቻ እንዳልሆነ በዚህ እናውቃለን፣ ለፍጡራን ሁሉ። እሷም እንደወረደች ውሃ ጠምቶት ነው አይደለም ያለች፣ እስኪ እንስጠው ስጡት አለች። እነሱም ሌላ ጆሮን የሚሰቀጥጥ ልቡናን የሚሰነጥቅ አሽሙርና ሸር ይናገሩ ጀመር። የእነሱን አይደለም ልቀበልና ልመልስ ያለችው ለተቸገረው ውሻ ችግሩን መፍታት ነው። እመቤታችን የሞላውን ማሰሯን ቀንሳ አጉድላ በጫማዋ የውሻው ችግር እንዲፈታ ያደረገች። ከውሻ ከፋለ ክርስቲያኖች ችግራችን ሁሉ ትፍታልን። ማምለ ችግሩ ተፈታለት። ናሁ አንተኪ ግምዔኪ ወማኅየብኒ አልብኪ፣ እንስራውን አጎደልሽው፣ ውሃው ሩቅ ነው፣ መቅጃው የት አለ አሏት። አኮ ማይ ዘይወፅእ እምታሕቱ አላ ማይ ዘይመጽእ እምላዕሉ። ውሃ የሚመጣው ከየት ነው አለች። ማየ ሕይወት ጌታን የምትወልድልን ስለሆነች እኮ ነው። አፍላገ ማየ ሕይወት ይውሕዙ እምከርሡ፣ እኔ ከምሰጠው ውሃ የሚጠጣ እርሱ አይጠማም፣ ሲፈልቅበት ይኖራል። በዕለተ ዓርብ ከጎኑ ማየ ገቦን አፍስሶ ልጅነትን የምናገኝበትን ማየ ሕይወት ጌታን የምትወልድልን ናትና ውሃ ከየት ነው የሚመጣው አለች። ከሰማይ ይመጣል። አሁን ስለሚቀዳው ውሃ ይመስላችኋል? ሁልጊዜ ለክርስቲያኖች ስለሚሰጠው ድንቅ ምስጢር ነው እንጂ ቤተ ክርስቲያን ለክርስትና የምታቀርበውን ማየ ገቦ እመቤታችን ማይ ዘይመጽእ እምላዕሉ ውሃ ከሰማይ ይመጣል አለች። ከዚያ በፊት እኮ ወይ ከሰማይ ውሃ ሲቀዳ ያየ ሰው የለም። ለሚሰሙት ሁሉ እንግዳ ነበር። እመቤታችን ድንቅ የሆነው ምስጢር የሚገለጽላት ነገረ መለኮት የሚከናወንባት አምላካዊ ምስጢር ያለባት መዝገበ ሙዳይ ናትና ውሃ ከላይ ይመጣል ስትል ወዲያው ውሃዋ ሞላ።
ይህ ጊዜ መልአኩ ቅዱስ ገብርኤል መጥቶ ትጸንሲ አላት። ክርስቲያኖች ትጸንሻለሽ። መቅጃው ላይ ሰማችው። የአዳም ልጅነት የሚመለስለት፣ የሰው ልጅ ችግር የሚፈታለት፣ ዘአምነ ወዘተጠምቀ ይድኅን የሚለው ምስጢር ይከናወን ዘንድ ውሃው መቅጃ ላይ እንዳለች እንስራዋን ተሸክማ ስትጓዝ መልአኩ መጣና ትጸንሻለሽ። እምአይቴ ረከብከ ዘከመዝ ብስራተ እንበለ ምት እምድንግል ፅንሰተ እንበለ ዘርእ እምድር ርትወተ ይላል ቅዱስ ያሬድ። ሴት ያለ ወንድ መሬት ያለ ዘር እንዴት ይሆናል? እናቴን ሔዋንን ያሳታት ይሆን? ደንገፀት እምቃሉ ይላል ቅዱስ ያሬድ። ወስእነት ተናግሮ መለኮትሙ ደንገፀት ካነጋገሩ ከድምፁ አይታ በጣም ይገርማል። ምን ነው አነጋገሩ አስደነገጣት እንጂ መልኩማ 12 ዓመት ይዛው አይደል የኖረችው? መላእክት ጋር እኮ ነው የኖረች። አነጋገሩ ግን በሐልዮም በነቢብም በገቢርም በሦስቱም የማታውቀውን ሐሳብ ትወልጃለሽ ሲላት አነጋገሩ። በዚህ ጊዜ አሁንም ወደ ቤት ይዛ ገሰገሰች። ከቤት ስትደርስ ይህን ቃል እንስራ ውስጥ ታወርድ አሁንም ሁለተኛውን ስትሰማ እስኪ ወደ ቤተ መቅደስ ሄጄ ልረዳው አለች። ወዴት ሄጄ ልረዳው? ወደ መቅደስ ሄጄ ልረዳው። የምትሰሙትን ሁሉ በሃይማኖታዊ ዓይን ለኩት ክርስቲያኖች፣ በክርስትና ዓይን እዩት። የተሰማውን ሁሉ አንድ ጊዜ ይዞ መሄድ እንደሌለብን እመቤታችን አስተማረች። ወደ ቤተ መቅደስ ሄጄ ልረዳው እስኪ ይሄ ነገር እስኪ በእግዚአብሔራዊ ዓይን ልየው፣ በመንፈሳዊ ምልከታ ልረዳው። ነገሮችን ከክርስትና አንጻር ማየት መልካም ነው። ከስጋዊ ብቻ እገሌ ነው የተናገረው፣ እገሌ ነው ያለው፣ የገሌ ሚዲያ ነው ብሎ ይዘን ከመብረር ይልቅ እስኪ በክርስትና ዓይን እንለካቸው የሚባሉትን ሁሉ በውኑ ብንለካቸው ኪሎ ይደፉ ይሆን? ይህ የሚያበሳጨን ሰው ዓለምን ወደ ጦርነት ውስጥ የሚያስገባት ሁሉ በክርስትና ዓይን በመንፈሳዊ እይታ ዓይን ቢታይ በጣም መልካም ነበር። ሰው ክርስትና ሲጎለው ስጋዊ እይታው ብቻ ሲቀር ነገሮችን ሁሉ ከስጋዊ አንጻር ሲያይ ዓለም ምስቅልቅሏ ትወጣለች። ወደ ቤተ መቅደስ ሄጄ ልረዳው የኖረችበት ምስጢር ያየችበት ከመላእክት ጋር የዘመረችበት በጎ ሐሳብ ያለበት እግዚአብሔራዊ እስትንፋስን የምሰማበት ነውና ወደ መቅደስ ልረዳ ልመለስ አለች። ሔዋን በ15 ዓመቷ ወጥታ ነበር። የ15 ዓመቷ ብላቴና ደግሞ ወደ መቅደስ ተመለሰች። መቅደስ ውስጥ እንድንኖር፣ መቅደስ ውስጥ እንድንባረክ፣ መቅደስ እንድንሆን፣ የእግዚአብሔር ማደሪያ እንድንሆን ወደ መቅደስ ልመለስ አለች እመቤታችን። መቅደስ ውስጥ ሆና ዘትፈትል ወርቀ ወሜላተ ምድረ ቈላ ገብርኤል መጽአ ዘይረውጽ በሰረገላ ክንፎ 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 ጸለላ ተፈሥሒ ተፈሥሒ ለድንግል ይቤላ። ክንፍና ክንፉን እያማታ ከደስታው ብዛት የተነሳ ቀድሞ በሚያውቃት ቤተ መቅደስ ውስጥ በሚያውቃት ልክ አይደለም፣ አዲስ መልእክት መጣ። ገና ቀድሞ ዓለም እንደተፈጠረ በክንፉ ላይ ያለው ለዘመናት 5500 ዘመን ተሸክሞት የነበረው ደብዳቤ ሊተረጎም ነው። ክርስቲያኖች፣ ወደ መቅደስ መጣ። ሲመጣ ሐርና ወርቁን ታስማማዋለች እመቤታችን። ሐር የተባለ ትስብእት ወርቅ የተሰኘ መለኮት የሚዋሃድ መሆኑን ለገብርኤል አሳየችው። ሐርና ወርቁን አስማማችለት መቅደሱ ላይ። መለኮትና ትስብእት የመዋሃዱን ምስጢር ገለጠች። በብሉይ ኪዳን ያሉ በሐዲስ ኪዳን የሚመጡ ክርስቲያኖች ኅብረት እንደሆነች መቅደስ ሐርና ወርቁን እያሰብ ብሉይ ነው ሐር፣ ወርቅ ሐዲስ ነው። ወርቁንና ሐሩን አስማማቸው። በብሉይ የነበሩትና አብርሃምና ዳዊት በሐዲስ የሚመጡት ሐዋርያት አብረው የሚዘምሩበት መቅደስ እንደሆነ ሐርና ወርቁን አስማማቸው። ሐር የተባለ ምግባር፣ ወርቅ የተሰኘ ሃይማኖት፣ ሃይማኖትና ምግባር አንድ ሲሆን ለመልአኩ በጎ የምስራች እንደሆነ አሳየች። ወይዳ ምድረ ቆላ ሐርና ወርቁን ሃይማኖትና ምግባር መልአክ ይመጣል ማለት ነው። ክርስቲያኖች አያችሁ፣ ገብርኤል ያናግራል፣ ይጎበኛል፣ መቅደሱ ይከፈታል። ሃይማኖትና ምግባር ሲስተካከል። ያ ካልሆነ መግባታችን ቅሉ መግባት አይደለም። አውፃኢሁ ለዘእንተ ውስጥ ወአባኢሁ ለዘእንተ አፍአ ይላል። የገቡትን ማስወጣት የወጡትን ማስገባት ያውቅበታል እግዚአብሔር። በሀብት በልጅነት በጸጋ በረድኤት የተቀበለን ያን አጽንተን በምግባር ኮትኩተን አብዝተን ሰርተን ካልተገኘን ከውስጥ ያለውን አስወጥቶ ከዳር ያለውን ያስገባል። ስታስማማው ተገኘች። ሃይማኖታችንና ምግባራችን ሊስማማልን ያስፈልጋል። ወደ ቤተ መቅደሱ ስንመጣ ልክ እንዲሆነን ስንመጣ ነው ዋጋ የሚኖረን። ሃይማኖትና ምግባሩ ተስማምቶ ወደ መቅደስ ስንመጣ ዋጋ ይኖረዋል። በመቅደስ መኖር ማለት ሃይማኖትን ከምግባር አስማምቶ መያዝ እንደሆነ እመቤታችን መቅደስ ውስጥ ይዛ ታየች። ምግባር ያለ ሃይማኖት፣ ሃይማኖት ያለ ምግባር፣ እውቀት ያለ ሕይወት፣ ሕይወት ያለ እውቀት ምን ያደርጋል? ክርስቲያኖች፣ እውቀትና ሕይወት ሲዛመድ ነው። ድጓውን፣ ቅኔውን፣ አቋቋሙን፣ ቅዳሴውን ከሕይወት ጋር ማስማማት ወርቅና ሐር ማለት ያ ነው። መላእክትን የሚያስደስተው፣ እመቤታችን የሚያስደስታት፣ እግዚአብሔርን የሚያስደስተው በቤተ መቅደሱ ውስጥ ሐርና ወርቅ የተባለ እውቀትና ሕይወት ሲዛመድ፣ ሲስማማ፣ ሲዋሃድ ይህ እግዚአብሔርን ያስደስተዋል። ሐርና ወርቅ እንዲሆን አገልግሎታችን እግዚአብሔር ይርዳል። በዚህ ጊዜ ነው መልአኩ ቅዱስ ገብርኤል ትጸንሻለሽ፣ እስመ አልቦ ነገር ዘይሳነው ለእግዚአብሔር አላት። ወደፊት እናገኘዋለን፣ ይመጣል በዓሉ፣ በጊዜው ይተረካል። ይኩነኒ በከመ ትቤለኒ፣ እንዳልከው ይሁንልኝ አለች። ክርስቲያኖች፣ እንዳልከው ይሁንልኝ ማለት ያብቃል። በእውነቱ እግዚአብሔር ያለውን እንጂ እኛ ያልነውን ብቻ ልክ ደብዳቤውን አቅተን ፈርምበት አይደለም ማለት። ጸሎታችን ሁሉ አንተ ያልከው ይሁን፣ አንተ እንዳልከው ይሁን፣ አንተ ለእኔ ያልከው ይሁን እንጂ እኔማ ያልኩት ለእኔ የማይሆነኝ ሊሆን ይችላል። ያልሆነ ጎጂ ሊሆን ይችላል፣ ጠቃሚ ላይሆን ይችላል። ወይኩን ፈቃድከ ብሎ መጸለይ ማለት ያ ነይ አመቱ አለች። እኔ ለእግዚአብሔር ባሪያው ነኝ አለች። በቤተ መቅደስ መኖር ማለት ይህ ስለሆነ ክርስቲያን፣ አዎ በጣም በቤተ መቅደስ ይላታል ቅዱስ ያሬድ፣ ጠባብ ወትሕት በቤተ መቅደስ ዘልህቀት ወለተ ዳዊት፣ በቤተ መቅደስ ያደገችው ጥበበኛዋ ሴት ይላል። ጥበበኛዋ ሴት፣ ጥበብ የተሰኘች ትሕትና ናት። ጥበብ የተሰኘች ፍቅር ናት። ጥበብ የተሰኘች ሕይወት ናት። ጥበብ ትሕትናን ይዛለችና ነይ አመቱ እኔ ባሪያዋ አለሁ አለች። ቤተ መቅደስ ውስጥ ጥንቱን በ3 ዓመቷ ወደ ቤተ መቅደስ ያመጣት እንዲህ አይነት ግሩም ምስጢር ሊፈጽም ነውና ሊቁ ዝኬ መንክር ሐዊሮተ ድንግል ውስተ ቤተ መቅደስ፣ የድንግል ወደ ቤተ መቅደስ መሄድ ደርሶ ለመምጣት ይመስላችኋል? አይደለም። እኛ ደርሰን ነገራችን ወደ እግዚአብሔር አድርሰን ለመመለስ ነው። እመቤታችን ወደ ቤተ መቅደስ መምጣቷ ግን በእግረ ሥጋ ደርሶ ለመመለስ አይደለም። ለጊዜው መኖሪያ ጠቧቸው ትኑር ብለውም አይደለም። ሰማያዊው ዘላለማዊው አምላክ በቤተ መቅደስ ውስጥ ላሉ እንደሚገለጽ ለአዳምና ለሔዋን መቅደስ በተሰኘችው ገነት የሰጣቸውን ጸጋና ክብር በመቅደስ እንዲመልስላቸው ሲያጠይቅ መቅደስ ላይ ያስቀመጣት። ስለዚህ ዛሬ እኔና እናንተ አንደኛ ወላጆች ልጆቻችሁ ወደ ቤተ መቅደስ ማገስገስ እንዳለባችሁ የምንማርበት ዕለት ነው። እግዚአብሔር ልጆችን ብንሰጠው ምን አድርጎ ሊሰጠን እንደሚችል የምንረዳበት፣ ከእመቤታችን የምንማርበት ዕለት ነው። ብዙ ልጆች የት ነው የሚውሉት? ቁርስና ምሳ ለመብላት እንኳ በ game እየታለሉ አይደል? እስኪ አምጧቸው ወደ ቤተ መቅደስ፣ ወደ ቤተ ክርስቲያኑ አምጣቸው። ጸበሉን ጠጥተው፣ ዕጣኑን መዓዛውን አሽትተው፣ የከበሮውን የዝማሬውን ድምፅ ሰምተው ይደጉ። ወደ ቤተ መቅደስ አምጧቸው። ልዩ የሆነ እግዚአብሔር ምን ያክል እግዚአብሔርን የሚወድ ምን ያክል ልቡና እንዳለ የምናይበት ዕለት ነው። የሐና ልቡና ለእግዚአብሔር ምን ያክል ቅርብ ነው? እስቲ እኛ ምንድን ነው የሰጠነው ለእግዚአብሔር? እስኪ አስቡት። ከምንወደው ነገር ለስንት ጊዜ በመከራ አዕዋፋትን ስታይ፣ ወፎችን ዛፎችን ስታይ እያለቀሰች እያነባች ለችግሯ መፍትሄ የሆነችላትን ልጇን ሳይቀር ለቤተ መቅደስ ሰጣች። ልቡናችንን መስጠት ያስፈልጋል። ክርስቲያን ለእግዚአብሔር በጎ ስጦታ በአንደበታችን የተናገርነው እግዚአብሔር የፈጸመልንን ተመስገን ይኸው የሰጠኸኝ ይኸው ብለን ለእግዚአብሔር የምናስባርክ መሆን እንድንችል እመቤታችን ወደ ቤተ መቅደስ የተሰጠችበት ቀን ነው። ልቡናችን ሰጥተን ልቡናችን እንዲባረክ በጎ እንዲያስብ እግዚአብሔር ይርዳል። ሌላኛው በቤተ መቅደስ ጸንቶ ማገልገል እንድንችል እመቤታችን 12 ዓመት ሙሉ በቤተ መቅደስ ጸንታ ማገልገሏ ከቤተ መቅደሱ አለመለየት በያዝነው አገልግሎት መጽናት እንድንችል እመቤታችን አስተምራናለችና ወደ ቤተ መቅደሱ መጥተን እመቤታችን ቅድስት ድንግል ማርያም እግዚአብሔርን መላእክትን እንዳገኘች ሁሉ እኛም ከእግዚአብሔር ጋር ተገናኝተን ችግራችን ተፈቶ የዓለምን ችግር እንደፈታች ሁሉ ቢያንስ እኛ የቤታችን፣ የሀገራችን፣ የራሳችን ችግር እንዲፈታ ከእግዚአብሔር ጋር ተገናኝተን መልካም በጎ የሆነውን ሀሳብ እንድናገኝ እግዚአብሔር ይርዳን። እኔም ተናግሬ ያለው ተናግሮ ከማጥፋት እናንተም ሰምታችኋል፣ ሰምቶ ከማጥፋት ይጠብቀን። ቆየን።